ይስጥልን ውድ አድማጮቻችን፣ ዛሬ የተለመደው አንድ የእንግዳ ፕሮግራም ይዘን ቀርበናል። የእንግዳ ፕሮግራማችን ከአሁኑ ሰዓት ጀምሮ ይቀርባል። በጃንተከል ሚዲያ የተለያዩ ፕሮግራሞች ይቀርባሉ። ፕሮግራሞች አንደኛው የዜና ፕሮግራም ሲሆን ሌላኛው ደግሞ እንዲሁ የእንግዳ ወይም የውይይት ፕሮግራማችን ነው። ሌላው ግጥም፣ መነባንብና እንዲሁም ሌሎች ጥበባዊ ጉዳዮችን የምናቀርብበት ፕሮግራም ነው። ዛሬ ከአንድ ዜና ክፍላችን ጋር አጠር ያለ ቃለ መጠይቅ ይኖረናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን። እንኳን ወደ ፕሮግራማችን በደህና መጣህ እንግዳ።
ደህና ቆያችሁ ውድ አድማጮቻችንና የፕሮግራሙ አዘጋጅ።
ጥሩ። ጥሩ። እንግዲህ ሰሞኑን አይከልና ጎንደር አካባቢ የተለያዩ እንቅስቃሴዎች አሉ። የታጠቀ ኃይል ወደ አይከል ሰሞኑን መግባቱን ሰምተናል። እስኪ ኃይል አሁን ያለበት ሁኔታና ገብቶ እየፈጸመ ያለው ነገርስ ምንድን ነው የሚሉ ነገሮችን እጥር አድርገህ ንገረን።
እንግዲህ ኃይሉ ከገባ ዛሬ ሶስተኛ ቀኑ ነው። በአሁኑ ሰዓት ግን ከፍተኛ የሆነ ተኩስ አለ ከተማው ውስጥ። እንግዲህ ምክንያቱ ምን እንደሆነ ባይታወቅም ከፍተኛ የሆነ ተኩስ ነው አሁን በአሁኑ ሰዓት እየተካሄደ ያለው እና ያው ድሮም ቢሆን ይህ ኃይል በጣም መጠነ ብዙ የሆነ ኃይል ነው ገብቶ የነበር። እንዲህ አይነት ክስተት እንደሚፈጠርም ህዝቡ ያው ያውቅ ነበር። ህዝቡ almost ይህን 2-3 ቀን ጓዝ እያሸሸ ወደ ገጠር ከከተማ እየተሰደደ ያለበት ሁኔታ ነው የነበረው።
ዛሬ ነሐሴ 23 2013 ዓመተ ምህረት ማለት ነው። ምናልባት አሁን ሰዓቱ 9 ሰዓት አካባቢ ነው። በዚህ ሰዓት እንግዲህ አይከል ከተማ ላይ ከፍተኛ ተኩስ እየተደረገ እንዳለ ነው እየገለጽክልን ያለውና ምናልባት ይህ አካል በተለያየ አቅጣጫ የተለያዩ ውጥረቶች አሉ። ለምንድነው መጥቶ በሰላም ያለበትን አካባቢ ሊተነኩስ የፈለገው? እስኪ ከዚህ አንጻር ያለን እይታ በደንብ ንገረን እስኪ፣ የተገነዘብከው ምናልባት ምን ሊያሳካ ነው የሚለውን ነገር ንገረን እስኪ።
እንግዲህ ያው እንደሚታወቀው እንግዲህ ያው እንደ ሀገርም ቢሆን መንግስት ለሰላም የሚሰጠው ዋጋ በአሁኑ ሰዓት በጣም የለም፣ ምንም ዋጋ በቃ zero value እየሰጠ ያለበት ሁኔታ ነው ያለው። ምንም ዋጋ እየሰጠ አይደለም። ይሄ የሚያሳየው ደግሞ የሀገሪቱ መንግስት ትግራይ ክልል መንግስት ጋር almost ወደ 10 ወራት ያስቆጠረ ግጭትና ጦርነት ውስጥ ነው ያለው። አሁን እንደኛ ቀጠና ደግሞ ሲታይ ያው የአማራ ክልል መንግስት የቅማንትን ህዝብ የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ ምላሽ ላለመስጠት ላለፉት 10 ዓመታት ሲያጓትት ቆይቶ የተለያዩ ግጭቶች ይካሄዳሉ በዚህ ቀጠና። አሁን ደግሞ በሀገሪቱ በተለያየ corner ግጭት አለ። Specially በአማራ ክልል ከትግራይ ኃይሎች ጋር ከፍተኛ የሆነው ጦርነት ውጊያ ነው ያለው። ይህ ውጊያ ባለበት ሰዓት ደግሞ ከፍተኛ ኃይል ወደዚህ ወደ ቅማንት ቀጠና አምጥቶ officially እንደዚህ ጦርነት መግጠም ያው ምንድን ነው የሚያሳየው ይሄ ተልዕኮ? በፊትም ቢሆን የተለያዩ ታርጋዎች የህዝብ ላይ ይለጠፋል፣ ጁንታ የህወሓት ተላላኪ እየተባለ እና ያው በአሁኑ ሰዓት ይህን ግብ ያው ሁለተኛው ጁንታ እዚህ ውስጥ አለ የሚለውን የመንግስትን የውሸት ፕሮፓጋንዳ መሰረት ተደርጎ ህዝብን ለመጨፍጨፍ ህዝብን ለመጉዳት የታሰበና ያው ሂዶ ሂዶ ግቡም ያው እንግዲህ ይህን ለማሳካት የተደረገ ጦርነት ነው ብሎ መውሰድ ይቻላል።
ጥሩ። ምናልባት አሁን ሁለተኛው ጁንታ በዚህ አለ ብሎ ማላከኩ በዚህ ወቅት እውነት አዋጭ ነው ብለን ማሰብ ትንሽ የሚከብድ ይመስለኛል። ምክንያቱም ዋና ጁንታ የሚሉት አካል ፊት ለፊት ገጥሞ ብዙ የክልላችን አካባቢ እየተቆጣጠረ ያለበት ሁኔታ እንዳለ መረጃዎች ያመላክታሉ። ያንን ፊት ለፊት ከመፋለም ይልቅ ወደዚህ መጥተው ምን ትርፍ ሊያገኙ ነው ብለን መወሰን ወይም መናገር እንችላለን?
ምንም የጦርነት እኮ ምንም ትርፍ የለውም። ያው ምንድነው ይሄ የሚያሳየው ምንድነው? በሁሉም ቀጠና መጠነ ሰፊ የሆነ ግጭት፣ ጦርነት ይታወቃል። ብዙ ዘርፈ ብዙ የሆነ ኪሳራ ነው ያለው ጦርነት እና ምን የጦርነት ምንም ትርፍ የለውም። ምናልባት አህያውን ሲፈሩ መደላድሉን የሚባል አባባል አለና በተለያዩ አውደ ውጊያዎች መቋቋም ያቃታቸውን የ TPLF ን ሰራዊት እዚህ ምስኪንና ድሃ ህዝብ ምንም አርሶ አደሩ አካባቢውን በጥጃ ብረት የሚጠብቅ አርሶ አደር የልማት አርሶ አደር ነው። ይሄን ጎድተህ ምንም ትርፍ ይኖረዋል የሚል እሳቤ የለውም። ግን ለእነሱ ትርፍ ነው ብለው ካሰቡ ያው ህዝብን ጨፍጭፈህ ትርፍ እናገኛለን ብለው የሚያስቡት ነገር ካለ ያ ካልሆነ በስተቀር ምንም አይነት ጁንታ የለም። ጁንታው በእነሱ ፊት ለፊት officially ዓለም አቀፍ ደረጃውን በጠበቀ የአውደ ውጊያና የጦርነት ስልት እየተዋጋቸው ያለው ጁንታው እዛ ነው እንጂ እዚህ ቅማንት ቀጠና ምንም አይነት ትርፍ ያገኛሉ የሚል እምነት የለኝም እኔ በበኩሌ ሳየውና ይህ ዝም ብሎ በቃ የወረደ አስተሳሰብ ያው በሁሉም ቦታ ኪሳራን ለማምጣት ህዝብን ለማራቆት ህዝብን ለመጨፍጨፍ ካልሆነ ምንም አይነት ትርፍ ነው። ምክንያቱም ትርፍ የሚኖርህ አንተ አላማ ኑሮ ያን አላማ ግብህን መነሻ አድርገህ ስትል ነው እንጂ እዚህ ምስኪን ህዝብ ላይ ጁንታ አለ ዝም ብለህ የምትከፍተው እንትን ጦርነት ትርፍ ይኖረዋል ብዬ አላስብም በበኩሌ። እና በአሁኑ ሰዓት ያው ኢብን ራሱ ነው ከፍተኛ የሆነ ከባድ መሳሪያ ሁሉ እየተጠቀሙ ውጊያ ነው ያለው።
ከትላንት በፊት በዜና ክፍላችን አንድ ዜና አድርሰን ነበር። እሱም ዜና በጎንደርና አካባቢው ወይም በጎንደር ዙሪያ ባሉ ቀበሌዎች፣ የአርማጭሆ ቀበሌዎች ማለት ነው፣ በዳብርቃ እንዲሁም የተለያዩ ግጭቶች ተፈጥረው ነበር። ያስ ያለበት ሁኔታና አሁን በርዷል ወይስ እንደቀጠለ ነው የአካባቢ?
ያ እንግዲህ ያው መረጃዎች እንደሚያመላክቱት ከ3 ቀን በፊት አሁን ባልካቸው ቀበሌዎች አካባቢ ግጭት ነበረ። ግን ያው አንድ ሁለት ሶስት ሁለት ቤት ተቃጥሏል። ብዙ ቤት ተዘርፏል። አርሶ አደሮች አንድ ሶስት የሚሆኑ ሰዎች ሞተዋል። አንድ ሁለት ቆስለዋል። መከላከያ በጊዜው ገብቶ የማረጋጋት ስራ ሰርቶ ለነገር ግን ያው አስተማማኝ ሰላም የለውም። ያው በተፋጠጥ ላይ ነው ያለው። በጣም ጎንደር ከተማና ዙሪያው ያለው ፋኖ የሚባለው ህገወጥ ቡድን አካባቢውን ያው የጦርነት ቀጠና ለማድረግ እየሄደ ያለበት ሁኔታ ነው ያለው። መረጃው እንደሚያመለክተው ለጊዜው ያው
በዛሬም ትናንትም የፌዴራል ኃይል ያለበት ሽምግልና ቡድን ከቅማንት ብሔረሰብ ማንነትና የራስ አስተዳደር ጥያቄ አስተባባሪ ኮሚቴዎች ጋር ንግግር ለመጀመር ጥረት እያደረጉ ነው ተብሏልና ይሄ ባለበት ሁኔታ ለምንድን ነው ዛሬ እንዲሁ ደግሞ በአዲስ ግጭት መፍጠር ተፈለገው? ምናልባት እንደው ከዚህ አንጻር የተገነዘብከው ነገር ካለ እሱም ብትለን፣ ሽምግልናው ምናልባት መረጃው ካለ እየሄዱበት ያሉት ደረጃ ምን ደረጃ ነው ያለው?
Detail መረጃው ባይኖረኝም ያው information ኑ እንደዚህ አይነት አካሄድ እንደሚጀመር ኮሚቴው ደግሞ በሰላማዊ መንገድ ወደ አካባቢው ተመልሶ ህዝብን እንዲያረጋጋ ወደ ነበረበት ሁኔታ እንዲመለስ የፌዴራል የሰላም ልዑክ እንዲያውም የሰላም ሚኒስትሯ ትመጣለች ወደ አካባቢው የሚል መረጃ ነው የነበረኝ። Detail ምን አይነት ውይይት እንደነበረ መረጃው ባይኖረኝም ግን በዚህ ሰዓት ምንድን ነው እንዲህ አይነት ነገር ይፈጠራል ከውጭም ከውስጥም። አሁን የመንግስት የደህንነት ጉዳዩና የመንግስት ዲፕሎማሲያዊ ወይም ደግሞ መንግስታዊ የማስተዳደር ወይም ደግሞ ነገሮችን የ handle የማድረግ የመቆጣጠር አቅሙ የወረደ መሆኑን የሚያመላክተው በዚህ እንዲህ አይነት ሁኔታዎች በጣም sensitive የምትላቸው area ዎች አሉ። እነዚህ በጣም ስስ ብልት ያላቸው ጸረ ሰላም ኃይሎች በውስጥም በውጭም ረብሻ ሊያነሱ እንደሚችሉ ይታወቃል። ለዚህ ግን መንግስት ትዕግስተኛ ሆኖ በተጠና መንገድ መረጃዎችን ለቅሞ አሰባስቦ ይዞ ትንኮሳ እንኳን ቢኖር ታግሶ ከህዝብ ጋር መሆን።
ሌላው ምንድነው ምናልባት ይህ በተደጋጋሚ ከአሁን በፊት ሽማግሌዎች ከፌዴራል ሲመጡ እንዲህ አይነት ክስተቶች ይፈጠራሉ። ምናልባት ይህም ክስተት ተደጋጋሚ ስለሆነ ምንድነው ዓላማው ስንል ሁለት የመንግስት የተጣረሱ አመለካከቶች ወይም አስተላለፎች እንዳሉ በግልጽ የሚያሳይ ነው። የፌዴራል መንግስቱ ሰላም ፈልጎ ሰላም ጉዳዩ በሰላም እንዲያልቅ ብሎ ድርድር በሚጀምርበት ሰዓት እንዲሁ የክልሉ መንግስት ይሁን የዞኑ አስተዳደር በሚልካቸው አካላት ይሄ ሁኔታ በተደጋጋሚ ሲደናቀፍ የምንመለከተው ጉዳይ ነው። እንግዲህ እሱ ከምን አንጻር ትርፍ ሊያገኙበት እንዳሰቡ የምናውቀው ነገር ባይኖረንም አሁንም የተፈጠረው ነገር አሳሳቢ ነውና ለነበረን ቆይታ ከልብ እናመሰግናለን።
አመሰግናለሁ።